እና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው ቪዲዮ ይዤላችሁ መጥቻለሁ። ለእናንተ ይጠቅማል፣ ያደርጋል፣ ይሆናል ያልኩትን ሁሉ ይዤላችሁ እንደምመጣ ሁሌ የምናገረው ነገር ነው። ቪዲዮውን like እንዲሁም ደግሞ comment ም ሀሳብ አስተያየታችሁን በመስጠት እንዲሁም ለቤቴ አዲስ የሆናችሁ subscribe በማድረግ እንድትጀምሩ ጠይቃለሁ ማለት ነው። ስለምትከታተሉኝ በጣም በጣም አድርጌ እግዚአብሔር ይስጥልኝ አመሰግናለሁኝ። እንግዲህ ዛሬ ይዤላችሁ መጣ ያልኩት ከ YouTuber ወሬዎች ወጣ ብዬ እዚሁ ዩቲዩብ ውስጥ ሆነው በአክቲቪስቱና እንዲሁም ደግሞ በሀገር አለኝታ የሚሆኑ የሀገር አለኝታ የሆኑና እንዲሁም አክቲቪስት ሆነው በአማራ ስም የሚነግዱ አንድ ሁለት ሰዎችን ይዤላችሁ መጥቻለሁኝ። እነዚህን ሰዎች ከኔ ጋር በመሆን ትከታተሏቸው ዘንድ በአክብሮት እጋብዛለሁ። በእኔ እይታ ትክክል ነው፣ ስህተት ነው፣ እንዲሁም ደግሞ ትክክል ነው ወይም ደግሞ ስህተት ነው ያልኳቸውን በእነሱ ላይ ያየሁትን comment እኮምታችኋለሁ ማለት ነው። እናንተም ሀሳብ አስተያየታችሁን ከታች comment መስጫው ላይ comment ማድረግ ትችላላችሁ። በአስተያየቴ ማንም ወክዬ ሳይሆን ራሴን ወክዬ ነው የምናገረው። በአስተያየቴ ቅር የሚለው ካለ ደግሞ እንግዲህ ይቅርታ ጠይቃለሁ። ምክንያቱም እኔ የተሰማኝን አንድ ኢትዮጵያዊ ነኝ። እንደ ኢትዮጵያዊነቴ ደግሞ ትክክል የሆነውን ትክክል፣ ሀገሬ ስትነካ ደስ ስለማይለኝ፣ ወገኔ እየተጎዳ ስለሆነ አንዳንድ አክቲቪስቶች በውሸት የዶላር መነገጃ የሚያደርጉ አሉና እስኪ ወደ ቪዲዮ እንሄዳለን። አብራችሁ ይሁን። Okay፣ እንግዲህ በመጀመሪያ ስለ አህመድ ወሎ እናነሳለን። በሚቀጥለው ሌላኛውን ይዤላችሁ እቀጥላለሁ ማለት ነው። አጠር አጠር አድርጌ እንዳይረዝም ሀሳቡ አቀርብላችኋለሁ። አህመድ ወሎ እንግዲህ በወሎ ክፍለ ሀገር ከነስሙ በሀገሯ የሚጠራ፣ በትውልድ ቦታው የሚጠራ አህመድ ወሎ የሚባል አህመድ ወሎ ቲዩብ ታውቁታላችሁ። አህመድ እንግዲህ እናቶች ትናንትና ሲራቡ ሲጠሙ በሀገራችን ላይ ማለት ነው ሲሰደዱ አብሯቸው ተሰዶ ከተደላደለ ኑሮ ከውጪ መጥቶ እናቶች ጋር ዋንዛ ዋርካ ስር እየተኛ፣ ዛፍ ስር እየተኛ፣ አብሯቸው እያደረ፣ አብሯቸው እየተራበ ሲረዳ የነበረ፣ ድምፅ ሲሆን የነበረ፣ ዛሬ ደግሞ ትናንትና ብዙ ለሀገራቸው መስዋዕትነትን የከፈሉ እንደና ሀሰን ከረሙ ሌሎችም ጀግኖችን ወደ ሚዲያው እንዲደርሱ በተቻለው አቅም እያደረገ ያለ ወንድማችን ነው። በነገራችን ላይ ቢዘገይም ወሎ አንድ ሁለት ሶስት ጀግና አግኝታለች ብዬ አስባለሁ። ቢያንስ ወደ ሚዲያው የሚያደርሱ ድምፅ መሆን የሚችሉ ጀግኖችን አግኝታለች ማለት እችላለሁኝ። አንደኛው እሱ ነው። ማሜ ቲዩብም እንግዲህ ጀምሯል። ፍቅሩ የሀገር ፍቅር ማለት ይሄ ነው። ስለ እውነት የሚደክሙ፣ ስለ እውነት የሚለፉ፣ ስለ እውነት የሚተጉ ማለት ነው። እነዚህን ሰዎች ግን በሌላ በጁንታና በኦነግ ሸኔ ስም ልትፈርዷቸው የምትፈልጉ ሰዎች አላችሁ፣ በተለይ አክቲቪስቶች። ምክንያቱም እነሱ በአንድ በአማራ ስም መነገድ ስለሚፈልጉ እነዚህን ንጹሐን ዜጎች አሳስረው ወይ ደግሞ መቀመቅ አውርደው ድምፃቸውን አጥፍተው ሀገራችን የማንም ወመኔ መጫወቻና መፈንጫ እንድትሆን ለማድረግ የሚያስቡ ሰዎች አላችሁና እንግዲህ አህመድ ወሎንም ከዚህ ውስጥ ልትከቱት የፈለጋችሁ ሰዎች አላችሁ። እባካችሁ ከድርጊታችሁ እንድትቆጠቡ በአክብሮት እጠይቃለሁ። አህመድ ወሎ ንጹሕ ኢትዮጵያዊ ነው። እኔ በውስጥ አወራዋለሁኝ። በችግሩ ሰዓት ያ ሁሉ መልስ በውስጥ ብዙ ሰዎች ያወሩታል፣ እኔንም ጨምሮ ማለት ነው። አንድ ቀን ሰለቸኝ ሳይል ሳለቅስ እዚህ ቦታ እንዲሆነ ስለው እንዲሆነ ስለው እሱ ነው ቆሞ ከጎኔ ሲያወራ የነበረው። በኋላ ንጽጽር ሳረግላችሁ ከሚቀጥለው አክቲቪስት ጋር ያለውን ልዩነት እንዲታውቁ ብዬ ነው። እና እውነቴን ነው የምላችሁ፣ አይዞሽ፣ አንድ ቀን እግዚአብሔር ነፃ ያወጣታል ሀገራችንን ዛሬ መስዋዕት ቢከፈልም እያለ አገራችን ላይ ገብቶ በዛ በእሳት ሰዓት ሰዎች በሚሞቱበት ሰዓት ከጎናቸው ሆኖ የነበረ ጀግና ነው። ይህን ጀግናችንን ደግሞ ዛሬ ልታሳጡን የፈለጋችሁ፣ ለሰው አለው የሚለውን ለወገን ተቆርቋሪ ነኝ ብሎ ድምፁን ከፍ ላያደርግ የሚሞክረውን ከበታች ለማድረግ በተለያዩ በወመኔ ሀገር በሚያሸብሩ ስም እየሰየሟችሁ ሰዎችን ዝቅ ለማድረግ እና ለማፈን የምትሞክሩ ሰዎች እባካችሁን ከድርጊታችሁ እንድትቆጠቡ እናገራለሁ። ምክንያቱም እኛ በአይናችን ስላየን እንመሰክርለታለን። ትናንትና ለወገናችን የቆመ ወንድማችንን ዩቲዩቡ ራሱ ለምን ቪዲዮ የተለያዩ ቪዲዮዎችን ለቀቀ ተብሎ advert ወይም ደግሞ ማስታወቂያው ተነስቶበት ለብዙ ጊዜ አይከፈለውም ነበረ። አሁን ቅርብ ጊዜ ነው እየተመለሰለት አመልክቶ ማለት ነው። ይህን ሁሉ ተቋቁሞ አንድ ቀን ሰለቸኝ ደከመኝ ሳይል፣ ምንም ነገር ከህዝብ እርዳታ ሳይጠይቅ እየሄደ ነበረ። በራሱ ስንትና ስንት ሺህ ብር እያወጣ ሀገርን ስለ ሀገር ህመም ሲያሳየን የነበረው። ታዲያ ይህን ወንድማችንን ተባብረን ከጎኑ መቆም ስንችል በተለይ በተለይ የሀገሩ ልጆች አብራችሁ ከአጨብጫቢዎች ጋር ከምታጨበጭቡ፣ በስመ አማራ ከሚነግዱ ጋር ከምታሸበሽቡ ወሎ ላይ ብዙ ጀግኖች አሉ። እነሱን ከጎናቸው ሆነን ልናጠናክራቸውና ጀግንነታቸውን ከፍ አድርገን በዓለም ዳርቻ ሁሉ ልናወራላቸው ይገባል። ስለዚህ ከአህመድ ወሎ ራስ ላይ ኦነግ ሸኔ ነው፣ ጁና ነው እያላችሁ፣ ጁንታ ነው እያላችሁ ትናንትና አፈር ደሜ ሲግጥ የነበረ ከእናቶች ጋር ወርዶ ተርቦ ተጠምቶ አብሯቸው ዋርካ ስር እየተኛ ሲቀርጽ የነበረ ወንድማችንን እንደኛ ቁጭ ብሎ በሞቀ ቤት ውስጥ አይደለም እየቀረጸ የነበረውና አፋችሁን ዝጉ ላለውኝ። ይሄ ስለ አህመድ ወሎ ያለኝ መልእክት ነው። የሚቀጥለው ደግሞ አክቲቪስት ነው። እንግዲህ ቀኝ ቲዩብን ታውቁታላችሁ። አክቲቪስት ነው። በአሜሪካ፣ በሀገረ አሜሪካ የሚኖር፣ እንግዲህ በቅርቡ ጊዜ ወደ ዩቲዩብ የመጣ አክቲቪስታችን ነው። ብዙዎቻችሁ እንደምትወዱ ታውቃለሁ። ነገር ግን አፉ ቀላጤ ስለሆነ ነው እንጂ እኔም እወደው ነበረ፣ እከታተለው ነበረ። ብዙዎቻችሁ ታውቁኛላችሁ። እሱም ይመጣ ነበረ እኔ ጋር ሁሉ ማለት ነው። እና ሰዎችን ለመሰብሰብ ማነው subscribe ለማጠራቀም እንጂ ለሀገር ተቆርቋሪ፣ ለአማራው ተቆርቋሪ ተቆጪ ሆኖ አይደለም። ወገኖች ይህን ነገር በደንብ ልብ ብላችሁ ልታውቁት የሚገባው ማለት ነው። እኔ ማንም ምንም ስለሆነ ስላደረገልኝ አይደለም ወይ ስላላደረገልኝ አይደለም፣ ስለ እውነታው ይሄ ስለሆነ ነው። እውነታውን ደግሞ መቀበል ግድ ይለናል። ቀኜ እንግዲህ የጀመረው ቢያንስ አመት ሆኖ መሰለኝ እና በመጀመሪያ ላይ even ስለ ሀገራችን ታሪክ እንኳን እንደማያውቅ ነው ጥያቄ እንጠያየቅ ነበረ፣ በ group ማለት ነው፣ ሰዓት ለመሙላት ከፍ ዝቅ እያለን ማለት ነው። እና በዛ ሰዓት እኔ ስለ ሀገሬ ፖለቲካ እንጂ ስለ ሀገሬ ታሪክ እንኳን አላውቅም ይል ነበረ። ይሄ አንድ ተጨባጭ ምንም እንደማያውቅ፣ ምንም ተቆርቋሪ እንዳልሆነ፣ የሀገርን ታሪክ የማያውቅ ሰው ፍቅር የለውም ለሀገር ብዬ ነው የማስበው። እና አማራ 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 ነው ካያችሁት የሚለው ማለት ነው። በአማራ ስም የሚነግድ፣ በአማራ ስም የሚነግድ ነጋዴ ነው ብዬ ነው የማስበው። እና ይሄ ሰውዬ ዛሬ ዝም ካልነው፣ አይዞ አዎ አማራ እንዲህ ነው እያልን ከተከተልነው አማራ በሱ ስም እያለቀ ነው። አማራ እዚህ ጋር ቁጭ ብሎ እሱ በሚያወጣው አማራ ጀግና ነው፣ ፋኖ ጀግና ነው እያለ በሚሰጠን appreciate ማለት ነው ዋጋ እየከፈሉ ያሉ እናቶች፣ እህቶች፣ ወንድሞች አሉና ይህንን ከግንዛቤ ውስጥ ወገኖችን ልናስገባ ይገባል ብዬ አስባለሁኝ። ምክንያቱም እሱ አሜሪካን ቁጭ ብሎ ነው። እኔ ከአመዶሎ ጋር ላነጻጽረው የፈለግኩት ምንድን ነው፣ አመዶሎ ልክ እንደሱ በስደት ላይ የሚኖር፣ የሞቀ ቤት ያለው፣ የተመቻቸ ህይወት ያለው፣ እንደውም ከሱ የተሻለ ዩቲዩብም ክፍያ ያለው፣ ከ200,000 በላይ subscribe ያለው፣ ተከታይ ያለው ሰው ነው። እና ይሄ ሰው ኢትዮጵያ ዝቅ ብሎ ወርዶ ተፈናቃዮች አብሮ እየዞረ ነበረ ሲረዳ ሲያደርግ የነበረው። አሁንም ደግሞ ጀግኖችን በነፃ እየሄደ ገንዘብ ከፍለውት አይደለም፣ ጀግኖች በተሰበሰቡበት እንዲበራቱ የአማራ ክልል የወሎ ክፍለ ሀገር ጀግኖች እንዲበረቱ እያደረገ እያስተዋወቀ ያለ ወንድማችን ነው። አስቡት። ያ ግን እዛ ቁጭ ብሎ አማራ አማራ፣ እኔ አንድ ጊዜ ልኬለታለሁኝ በውስጥ የአህመድ ወሎን ቪዲዮ ማለት ነው። ምን እንዳለኝ ታውቃላችሁ? ኦነግ ሸኔ ነው ነው ያለኝ። ኦነግ ሸኔ ነው ነው ያለኝ። እና ይህን ያህል ነው ጥላቻችሁ። አማራ ሆነን ስለ አማራ ስንነጋገር ራሱ በሌላ የሚፈርጇችሁ ወገኖቻችን ምናልባት በደቡብ ወሎ ጫፍ አካባቢ ያለን በኦነግ ስም ልንጠራ እንችላለን፣ ግን ንጹሐን ኦሮሞዎችም እንዳሉ እንዳትዘነጉ። እኛ ደግሞ ንጹህ ወሎዬዎች አማራዎች ነን። ምንም ነገር የማይወጣለን ማለት ነው። ማንም ስለ ሀገሩ ይቆረቆራል። አዎ እሱም እየተቆረቆረ ነው ያለውና ካወቃችሁ ቀኘ ቲዩብም የአማራ በአማራ ስም የሚነግድ አፈቀላጤ አማራ አማራ እያለ እሱ ገንዘቡን የሚሰበስብ እንጂ የአማራ ተቆርቋሪ እንዳልሆነ ነው የምንረዳው። ስለዚህ ከዚህ ድርጊቱ ደግሞ እንዲቆጠብ እኛ እቤቱ እየሄድን የምናጨበጭብ አጨብጫቢዎች በስመ አማራ እየነገደብን እንደሆነ ገብቶን ይህን ነገር ልናቆም ይገባል እላለሁኝ። የዛሬው መልእክቴ ነው። እኔ ከሁሉም ወጥቻለሁ። ምክንያቱም እኔ በምከታተለው ሰዓት የሚያወራው አማራ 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 የሚል ነው። እኔ በኢትዮጵያዊነት ያምናለሁኝ፣ በአማራነት አልደራደርም። ነገር ግን ይሄ አማራ አማራ የሚለው ለጊቶ እንትን ማለት ሌላ ሌላ ትርጉም ይዞ እንደሚመጣ ሲገባኝ ከሱ እርቄያለሁ። ምክንያቱም እሱ የሚያወራው ጎንደር ብቻ፣ በተለይ ጎንደር ላይ የተሰራ ነገር ነው። በቃ ደጋግሞ ካያችሁት እኔን ጥፋተኛ ከማለታችሁ በፊት እቤቱ ሄዳችሁ በደንብ ጆሯችሁን ሰጥታችሁ ጠለቅ ብላችሁ አዳምጡት። ብዙ ጊዜ የሚያወራው ስለ ወሎ ጭራሽ ለማንሳት የሚያፍር ሰው ነው እና ይሄ ሰው ደግሞ አንድን አማራ ክልል ውስጥ ያለ ማን ነው ማህበረሰብ ለይቶ ሌላውን ማህበረሰብ ብቻ ሊያነሳ አይችልም። አማራን የሚወድ እንደ አማራነቱ ሁሉንም ያከብራል። ኢትዮጵያን የሚወድ እንደ ኢትዮጵያዊነቱ ሁሉንም ያከብራል። እኔ ይህንን ነው የምለው። ቪዲዮውን ከወደዳችሁት like አድርጉት። እንዲሁም comment አስተያየታችሁን፣ በእናንተም ውስጥ ብዙ ነገር ስለሚኖር አስተያየታችሁን ከታች አስቀምጡልኝ። የዛሬው መልእክት ይሄ ነው። ስለተከታተላችሁኝ አመሰግናለሁ።